ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ዋላችሁ? እንዴት አደራችሁ? ስራ እንዴት ነው? የመዳም ስራ እንዴት ነው? ደህና ናችሁ? እንኳን አደረሳችሁ። አዲስ ዓመት እየመጣ ነው ጓደኞቼ። እንግዲህ ያው ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ነገር ግን ብዙ አናወራም። ያው ትንሽ ሰዎች ወጣ ሲሉ ነው ማለት ነው ለቀረጻ የገባሁትኝ። ድንገት ከመጡብኝ አቋርጣለሁ እና ትላንትና እንዳልኳችሁ ያው ከአንድ አመት በኋላ ነው ወደዚህ የመጣሁትኝ። አበረታቱኝ፣ like፣ share፣ subscribe እያረጋችሁ እንዲሁም comment እየጻፋችሁ ደግሞ ብርታት አይዞሽ እያላችሁኝ ማለት ነው ድጋፍ አድርጉልኝ፣ ደግፉኝ። የምር ያው የእናንተ ቢጤ አይደለው የሰው ቤት አልሞላ ያለኝ አገሬ የምናፍቅ ልክ እንደናንተው ማለት ነው እና አበረታቱኝ እላችኋለሁ። Subscribe፣ like እያረጋችሁ ሀሳባችሁን comment ላይ ደግሞ ብርታት የሚሆነኝን comment እየጻፋችሁልኝ አበረታቱኝ እና ወደ ገደለው ስገባላችሁ ማለት ነው። ዛሬ አባይ ሚዲያ ላይ እነ ፍቅር ፍቅር የሆኑ ልጆች ገብተው መጥተውልናል፣ ያው ቀርበዋል። እዛ ላይ ግን ከነሱ interview ስር ማለት ነው ብዙዎቻችሁ ብዙዎቻችሁ ማለት ነው በጣም ብዙ negative የሆነ comment እያየው ነበረ። አብዛኛዎቹ የእሷን ውድቀት የሚፈልጉ የምር ብዙዎቹ ማለት ነው ይቺ ልጅ ከፍ እንድትል አይፈልጉም። ከ comment ም አልፎ ተርፎ ደግሞ በቪዲዮ ትላንትና እኔ አንድ ቪዲዮ ሰርቼ በአንድ አመቴ ነው እንግዲህ ወደ ዩቲዩብ የመጣሁትኝ እና አንዷ ቴሌግራም ላይ ገብታ አሽቃባጭ አለችኝ። እኔ መሰለኝንን እናገራለሁ። አሽቃባጭ ምናምን እንዳልሽኝ ይቅርታ፣ እኔ አሽቃባጭ አይደለም። የመሰለኝ የወደድኩትኝ ሰው ደግፋለሁ መቼም ማለት ነው። ለእውነት እቆማለሁ ሁሌም ማለት ነው። እውነት ከመናገር ወደኋላ አይደለም። የምትገፏቸውን ልጆች ደግሞ ገና ትንንሽ ህጻናቶች ልጆች፣ ታዳጊዎች፣ ገና የሚያድጉ ልጆችን ወደ ታች የምትጎትቷቸው እያሸማቀቃችሁ ማርያምን ጥሩ አይደለም። ይሄ fair አይደለም። ማርያምን ስርዓት የያዙ ይደጉበት፣ አበረታቷቸው፣ ጎበዝ በሏቸው። እውነት ነው በቃ እውነቱን እውነት ነው ብላችሁ ውሸቱን ውሸት ነው። ይሄ የሚጠቅማቸውን ነገር እስኪ እነዛ በውሸት ሽማግሌ የሚልኩትኝ ለምን አትናገሯቸውም? የምር እንዴ እኛ እኮ የቡታጅራ ልጆች ሁሉንም ነገር እናውቃለን። ጸጥ ያልነው እኮ ያው ይደጉ ብለን ነው። ማርያምን ይደጉ ብለን ነው። ግን አታስለፍልፉን። እነዚህ ደግሞ እውነተኛን ነገር እውነት ባልና ሚስት ናቸው፣ ልጆች አላቸው፣ ይኖራቸው፣ እግዚአብሔር ያሳድግላቸው። ልጅ እኮ የታደለ ነው የሚወልደው፣ ያልታደለ እኮ አይወልድም፣ ቦቅሎ ነው የሚሆነው። የምር ስንት ያሉ አይደል እንዴ ልጅ ያልሰጣቸው ይውለዱ። ነገር ግን ልጅ የላቸውም እነሱ ገና ፍቅረኛሞች ናቸው፣ ገና ማለት ነው። ገና ግን እነሱን የሆነ አሸማቃችሁ ልጅቷን፣ በተለይ ደግሞ ፍቅርን አሸማቃችሁ በቃ እዛ ታች ታች ለማስቀረት ነው የምትፈልጉት ብዙዎቻችሁ ማለት ነው። አንድ አለች ከዚህ በፊት የሰማሁሽ ማለት ነው። እንረግጣታለን መቼም እንዳትነሳ አድርገን ነው ምንረግጣት፣ መነሳት የለባትም ብለሽ አንድ YouTuber ስትናገር ሰምቼሻለሁ። እፈሪ እፈሪ። የሰው ልጅ ሲያድግ ሲለወጥ ደስ እንዲልሽ ነው እንጂ የሚገባው አንቺ የእሱ ምክንያት መሆን የለብሽም። የውድቀቱ ምክንያት መሆን የለብሽም። ይሄ የሰው ውድቀት የሚመኘው ሰይጣን ብቻ ነው። የምር ሰይጣን ብቻ ነው የሰው ውድቀት የሚመኘው። ስለዚህ የሰው ውድቀት አትመኝ በፈጠረሽ። በቃ አበረታቻቸው። እህትሽ ብትሆንስ? ይቺ ልጅ እኮ ተጎድታ እራሷን በራሷ አክማ የተነሳች ልጅ ናት። እራሷን በራሷ ደግሞ ጀግና ናት፣ የሴት ተምሳሌት ናት። አትወድቅም። ካሁን በኋላ በነገራችን ላይ የምትወድቅላችሁ እየመሰላችሁ እያሸማቀቃችኋት የመስሏችሁ እሷን ወደ ታች እንትን የምትሏት ልጆች ማለት ነው የምተቿት በሌላ በነገራችን ላይ እራሳችሁ ናችሁ ወደኋላ የምትቀሩት እንጂ እሷ ከፍ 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 ትላለች። ከፍ ከፍ አሁን እራሱ እናንተን እኮ እዛ በነበራችሁበት ጥላችሁ ሄዳለች፣ ልጅቱ ሄዳለች። በቃ አትደርሱባትም። ገና ግን ትሄዳለች። ገና አሁንም ትሄዳለች። ማብቂያ የለውም። ትለወጣለች። ገና እነዛ ውድቀቷን የተመኙት ከእሷ በላይ የነበሩትን ጥላቸው እሷ በላያቸው ትሆናለች። የምር ይሄ እመኑ ትሆናለች። እኔ ከእሷ ጋር ነኝ መቼም ማለት ነው። መቼም መቼም አሽቃባጭ ላልሽኝ ልጅ ነው ይሄንን የምመልስልሽ። እና አንዳንድ ሾካካዎች፣ ሸረሪቶች አላችሁ ከውስጥ ከውስጥ እንትን የምትሉ ማለት ነው። የእሷን ውድቀት የምትፈልጉ፣ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዚህ ነው የምትሉ ልጆች ማለት ነው። እና ለእናንተ ነው። እሷ ልጅቱ ከፍ ትላለች መቼም፣ የሴት ተምሳሌ ጀግና የሆነች ልጅ ናት። የምር ቤተሰቦቿ እንዲያው እናቷ እግዚአብሔር ይስጥሽ እሷን የመሰለች ጀግና ሴት ልጅ ስለሰጠሽ። ውለጂ መንታ መንታ። እሷም ደግሞ ብትወልድም ደግሞ ልጅም ቢኖራት ልክ እሷን ነው የምትተካው። እንደ እሷ ጀግና የሆኑ ልጆች ነው የምትወልደው እና ብትወልድም ማለት ነው። እና እንትን አትበሏትኝ። ባችሉ ባችሉ ጸጥ ጸጥ በቃ። ሞራሏን የሚሰብር ነገር ሰምታችኋታል አይደለ? ዛሬ በቃ የአካባቢ ሰው ውጭ መውጣት ራሱ እስከምጠላ ድረስ ነው አለች። የሰው አስተያየትና እይታ በቃ ሰውን እስከምፈራ ድረስ፣ ሱቅ ወጥታ እቃ ተልካ ገዝታ ለመምጣት እንኳን የፈራች ልጅ ናት። ገባችኋ? ምን ያክል ተጽዕኖ እንደፈጠራችሁባት ይቺ አንድ ፍሬ ሕፃን ልጅ ማለት ነው። ስለዚህ በፈጠራችሁ ልጆችን አታሸማቋቸው፣ ይደጉበት። ደግሞ የዛሬ 2017 ላይ ደግሞ ወልደው ከነ ልጆቻቸው ተጋብተው ሰርጋቸው እንዲያው በአመት በአመት ቢሆንና ሁሉንም ነገር አጣድፎልን ለእነሱ ሲል እንዲያው እግዚአብሔር ሁሉንም ነገር ቢያጣድፍና በ2017 ተጋብተው ወልደው ብናያቸው፣ ሶስት ሆነው እንኳን ባያቸው እኔ ደስታዬ ነው። የምሬን ነው የምላችሁ፣ በጣም ምኞቴም ነው። እና እህቶቼ ወንድሞቼ፣ የእነሱን ውድቀት የምትፈልጉ ሰዎች please ተው፣ ጥሩ አይደለም። በቃ ይደጉበት፣ ይለወጡበት። ታዳጊዎች ናቸው፣ ነገ ሀገር ተረካቢ ናቸው። እናንተ እኮ እዛው ክፉ ነገር ልናገር ነበር፣ ይቅርብኝ፣ የምር ይቅርብኝ። እኔ ለማንም ክፉ አልናገርም፣ ግን ተው፣ ልቡናችሁን አጽዱ፣ ክፉን አትመኙ ለሰው ልጅ ማለት ነው። በተረፈ ፍቅርዬ አብሽሩ፣ የምር ስለ ሃይማኖታቸውም አውርተዋል። ጊዜ የሚፈታው ነገር ነው ብለዋል። ያው አንቺም በሃይማኖትሽ እኔም በሃይማኖቴ መኖር አይከብደንም ነው አይጠበንም ቤቴ ምናምን የሚለው ዘፈን አለ እና በሱ ዘፈን እየተጽናናችሁ ልጆቻችሁን ወልዳችሁ፣ የምር ብዙ ተጋብተው የተለያዩ ሃይማኖት ተጋብተው የኖሩ አሉ ብዙዎቹ። ያው ግን ቤተሰብ ስትመሰርቱ ልጆቹን ያው ትንሽ ይከብዳል። ነገር ግን ያው ፈጣሪ ከፈቀደ ይህንን ወደ አንድ ማረጉን አይከብደውም ማለት ነው፣ የእሱ ፍቃድ ነውና። ስለዚህ ፍቅርዬ እወዳችኋለሁ በጣም፣ በርቺ፣ ከዚህ በላይ ሺ ሁኚ፣ እንደ አበባ ፍኪ። የምር አዲስ አበባ ልክ እንደ አደይ አበባ ፍክት በይልን፣ ከፍ በይልን። ሁሌም ጠላቶችሽን ከስር ይንጫጫሉ፣ አንቺ ትራመጃለሽ የኔ እናት። ይንጫጩ እነሱ ታያቸው፣ ይንጫጩ። አንቺ መራመድሽን በፍጹም እንዳታቆሚ፣ ዝም በያቸው። እነዛ እንዴት ነው ጅብ ሲሄድ ውሻ ዝም ብሎ ይጮኋላ። ባለፈ ቁጥር ነው የሚጮኸው። ስለዚህ አንቺ ጀግና ነሽ። ጀግና በተጓዝሽበት ቁጥር ጀግና ያው ነገር አያጣውም። ጀግኒት የኔ ወርቅ ጀግና ሁሌም የሆነ ነገር እንትን ይላል እና ስለዚህ እነዛ ቢጮሁም ምንም አይምሰልሽ የኔ እህት፣ በርችልን፣ ጠንክሪ። ከዚህ በላይ ቤተሰቦችሽ ምጦር ያድርግሽ። እናትሽን በቃ እንዴት ልበልሽ፣ የምር እኔ ሁሌም ባንቺ ይኮራለሁ። የምሬን ነው የምልሽ እና ጓደኞቼ በርቱ፣ ሌሎቻችሁም ደግሞ አትሳደቡ ነው የምላችሁ የመጣሁትኝ ጓደኞቼ። ለማንኛውም በነገራችን ላይ እጅ እየተንቀጠቀጠ ነው። አንደኛ ተመስገን ሰዎች ግን አልመጡም እስካሁን። እጅ እየተንቀጠቀጠ ነው። ቪዲዮ አልሰራም በቃ ዩቲዩብ ትቻለሁ ብዬ ምናምን ነገር ስልክ የምቀርጽባት የነበረችዋ እንትን የራሱ ለሰው ሰጥቼዋለሁ አልፈልገውም ብዬ። ሰሞኑ ግን ያው ወደ ዩቲዩብ ስለተመለስኩኝ መግዛት አይቀርም እና ጥርት የባለ ቪዲዮ መጣለሁኝ ማለት ነው። ግን እስከምገዛ ድረስ እንደዚህ እየተንቀጠቀጠ ነው ቪዲዮዬ። በእጄ ስለሆነ በአንድ እጄ ስለሆነ ይዤው ምቀርጸው እንድትረዱኝ እፈልጋለሁኝ ማለት ነው። ምንድን ነው ቪዲዮሽ የሚንቀጠቀጠው እንዳትሉኝ ብዬ ነው አስቀድሜ የምናገረው። እና ውሾች ይጮሃሉ፣ ግመሎች ይሄዳሉ። እህቴ ፍቅርዬ፣ ፋፍዬ በርቱልን። ከፍታችሁ ለውጣችሁ ነው የምንፈልገው። ከፍታችሁ ሁሌም ያስደስተናል። ከፍ ስትሉ ነው የምንደሰተው። ሁሌም ከፍ በሉልን። ጠላቶቻችሁ በቆፈሩት ጉድጓድ ራሳቸው እየገቡበት ነው፣ ራሳቸው እየሰመጡ ነው። እናንተ ግን ከፍ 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 በሉልን። አመሰግናለሁ ስለነበረን ቆይታ ጓደኞቼ። እንግዲህ እንደነገርኳችሁ ነው። ቻናሌን subscribe፣ like እያረጋችሁ comment እንዲሁም ሀሳባችሁን ግለጹልኝ፣ አበረታቱኝ በዚህ ማለት ነው። እመለሳለሁ፣ ሁሌ እመጣለሁ አሁን ካሁን በኋላ። ስለዚህ የእናንተ ድጋፍ ስለሚያስፈልገኝ አበረታቱኝ። ቻናሌ ሙትት ብሏል። ስለዚህ ተባበሩኝ። ቻው፣ ወዳችኋለሁ።